ምን እንደምሆን ነግረዋለሁ። አሁን ያው ህልም እንዳይሆንብኝ ብዬ ነው። በህልም መኖር አልፈልግም። እውን ነው መኖር የምፈልገው። Eebjuudhaan jiraachuun barbaadu saniifan jedhee እና waanuma hundarrattuu galatoomii tokkicha.
ቀስ ብለሽ ዱብ በይ እሺ። ምን ይባላል? ውረድ ከይትዋረድ የሚባል ነገር አለ። ጫልቱ ይቀጢ ሲንጃለዳ ጫልቱ።
Mute ላይ ነች ጫልቱ።
ማሎ ጫልቱ። Okay፣ ጫልቱ እናውጣታለሁ። እስከዛው ጀግኒት welcome። No, ይቅርታ፣ ሳባ ናት። ሳባ ሰላም።
እሺ፣ በጣም አመሰግናለሁ። መንሱርን ያው ብዙ ጊዜ ማግኘት አልቻልኩም። ሊልዬ በጣም ነው የማመሰግንሽ። እኔ እንኳን የአዳማ ነኝ እና መንሱርን ብዙ ጊዜ ያው ያጋጠመኛል። እኔ የቲክቶክ ሰውም ብዙም አይደለሁም፣ ግን ያጋጠመኛል በማየው ነገር በምሰማው ነገር አየዋለሁ detail ባይን ማለት ነው። እና በጣም በጣም መልካም ሰው ነው። እኔ አርቲስቶች ምኖች ምኖች ሆቴል ላይ ይመጣሉ። ያው ይቅርታ ግን እንደዚህ ስናገር እና ብዙ ጊዜ ይመጣሉ። ማይሆን act ያለው ማይሆን ነገሩ አያለው ያው እንደ አርቲስት እንደ ታዋቂነታቸው። መንሱር ግን እኔ ራሱ የማያካብድ ሰው ነው። በጣም ዲሲፕሊን የሆነ ሰው። እኔ አንዴ think ድሬ ሆቴል ላይ ነው ካስታወስክ ማለት ነው። እና ልጅ ይዛ ታቅፋ ሊፍቱ ጠፋና ደረጃው ራሱ መውጣት አቃታት። እውነት ለመናገር ማንም ሰው check እንኳን አያደርጋትም። መንሱር ግን ልጅቷን አቅፎ እላይ ድረስ ነው የወጣው። ሁላ ስሟት ምናምን አይዞሽ ምናምን አለች። ሴትዮዋ ደግሞ መንሱር እንደሆነ አታውቅም። መጨረሻ ላይ ነው እንደውም ወርዳ ኧረ መንሱር ነው በጣም ላመሰግነው ፈልጋለሁ ምናምን ምናምን አለች። እና እራሱ ማያካብድ ሰው፣ በጣም ዲሲፕሊን የሆነ ሰው እኔ ማለት ሌላ ደግሞ I think ከረዩም ብዙ ጊዜ ያጋጠመኛል። እኔ ለዋና ሲሄድ ብዙ ጊዜ ጠዋት ጠዋት ላይ እሱ ማለት ቁርስ በልቶ ምናምን ሲወጣ ያለው እኔ ስገባ ነው check ማድረገው። በጣም disciplined፣ even ማለት ለ waiter ኦቹ ያለው ዲሲፕሊን በቃ ሲሄድ እውነት ለመናገር እኔ እንትን ላይ ብቻ ቲክቶክ ላይ ብቻ አንገቱን ደፍቶ የሚሄድ ይመስለኛል፣ ግን አይደለም። አሁን even ሌላ ሀገር ነው፣ አዳማ ላይ ነው፣ ማንም አያየውም፣ ማንም እንደፈለገ መሆን ይችላል። ግን እኔ ሁልጊዜም አንገቱን ደፍቶ የሚወጣ ሰው አንገቱን ደፍቶ የሚገባ ሰው ነው። እውነት በጣም ዲሲፕሊን የሆንክ ሰው ነህ። በጣም ነው ማደንቅ፣ በጣም በጣም። እና ያቺ ሴትዮ እንደውም አመስግኑልኝ፣ በእናታችሁ ባገኛችሁት አጋጣሚ አመስግኑልኝ። ማንም ማንም ዞር ብሎ ያላያትን ሰው አንስቶ ነው፣ እውነት ለመናገር ሻንጣውን አስቀምጦ አንስቶ ነው እላይ ድረስ ሄዶ ያወጣላት ልጅቷን ማለት ነው፣ አቅፏት ማለት ነው። ማንም የማያደርገውን ነገር መንሱር በጣም ያደርጋል። በጣም disciplined ነው እና ለመመስከር ያህል ነው እና በጣም ነው ማከብርህ፣ በጣም ነው ማደንቅ። ልዬ በጣም አመሰግንሻለሁ። በቃ ይሄን ለመናገር ነው። አመሰግናለሁ።
Thank you የኔ ቆንጆ፣ thank you፣ በጣም እናመሰግናለን። Thank you።
አንዴ ቆይ፣ አንዴ 200,000 አስገቡ። Tap tap ኡን copy link አንዴ 2,000 አስገቡ። እስቲ አንዴ ሁላችሁ copy link አይከፈልበትም። Copy link በማድረግ ጉዳት የለውም ለእናንተ ምንም፣ ግን ቢያንስ ለ account ኡም እንደገናም ደግሞ ለዚህ ቤት ጥቅም አለው። ብር የለውም ግን ጥሩ ነው። Tap tap copy link አድርጉ እስቲ። 1,007 Share ያደረገው እስካሁን ድረስ።
እንዳይቆራረጥ።
እስቲ አንዴ ሁላችሁም አንዴ ለ15 15 ሰው፣ ለ15 15 ሰው፣ ሌሎቻችሁ ደግሞ tap tap ኡን 200,000 ያስገቡት።
Tap tap አድርጉ እስቲ። አድናቂዎች በብዛት ሴቶች ናቸው። ይገርማል። Tap tap አድርጉ guys። Thank
ያይ ሌላ ሰው አስገቢ። እኔ የሆነ ስራ ላይ ነው ያለሁት እና መንሱሬ በቃ ያው ዱባይ ስለመጣህ ደግሞ ደስ ብሎናል። እግዚአብሔር ፍቃድ ከሆነ እናገኝሃለን ብዬ አስባለሁ። እና ሲቀጥል ደግሞ ያው በሚዲያ ላይ የሚሰራጨው ወሬ ቦታ አትስጠው። ያው አንተም የምትመከርም አይደለህም፣ መካሪ ነክ። ያኔ የምትለቃቸው post ኦች ራሱ እንደዚህ ውስጥ ገብቶ ላየ ሰው አንድም ሰውን የነካህበት ሰውን የሰደብክበት ቪዲዮ በጭራሽ የለም፣ ሰውን የሚያስተምር እንጂ። ያው ከኛ አንተ የምንመክር አይደለንም፣ አንተ እኛ የምትመክር ነህ እና በጣም ደስ ብሎኛል። ወንድ ብቻ ሳትሆን ጎበዝ ወንድ ነህ። ምክንያቱም እዚህ ጋር እዛ ድረስ ሄደክ ማለት ሌላ ቢሆን ኖሮ
ወነ ሰዓትሽን አውጥተሽ ጨርሰሻል። ለሌላ ሰው እድል
ሌላ ሰው አስገቢ። ለማንኛውም good መንሱር መልካም ጊዜ
Profile ላይ ያለሽው አንቺ ነሽ ማለት profile ላይ ያለሽው ቆንጆ ሰውነት ነው።
Live ላይ ስትገባ በጣም እገባለሁ እና እጽፍልሃለሁ። አረ መንሱሬ እኔ ሀገሬ ገብቼ በጣም መስራት የምፈልግ ሴት ነኝ እርዳኝ ምናምን እያልኩ እጽፋለሁ ብዙን ጊዜ ማለት ነው።
አረብ ሀገር ነበርኩ። አሁን ደግሞ ወደ ቱርክ መጥቼ ቱርክ እየሰራው ነው። አረ መንሱር ያግዘኝ አገሬ ማለት ብዙም ሰው ስትረዳ፣ የአዳማ ልጅ ነኝ። አዳማ ገብተህ ብዙ ሰው ስትረዳ ምናምን ስለማይ አረ እያልኩ ሁሌ እጽፋለሁ። አሁን ደግሞ በተነሱት ውዥንብር ላይ ሚዲያ ላይ ሳይ በቃ ማለት ያው ያለ ነው። በሰው ልጅ ላይ ይሄ ይገጥማል እንዳልከው ሚዲያ ላይ ባይወጣ፣ የሁለት ሰው ሚስጥር ሚዲያ ላይ ባይወጣ፣ ሁለታችሁ እንደጀመራችሁ ሁለታችሁ ብትጨርሱ ደስ ይል ነበር። ግን ለብዙ ሰው ትምህርት ሆነ እና ይህን ለማለት ነው። በጣም አድናቂ ነኝ እና በተቻለ አቅም ብትረዳኝና ሀገሬ ገብቼ ብሰራ ደስ ይለኛል። አመሰግናለሁ።
እሺ።
Thank you, thank you አንቺ
So much። ያው እኔ ረዳሻለሁ ብዬ promise የምገባልሽ ነገር ምንድን ነው? ቢያንስ ግን አሁን ያለሽበት አገር ቪዛ ካለቀ ምን ካለ በህገወጥ life ውጭ ሀገር ላይ ወዴትም ሊወስድ ስለማይችል ትንሽም ነገር ይዘሽ ሀገርሽ ገብተሽ ከትንሽ ተነስቶ መስራት ይቻላል። በትንሽ ኢንቨስትመንት መስራት ይቻላል። የአዳማ ልጅ ነሽ። አዳማ ላይ የሆነ ሞል ስር እንኳ ቡና አፍልቶ መሸጥ ዛሬ በቀን ከ700 እስከ 1000 ብር ገቢ ያለው ስራ ነው። 30 ሺህ ብር ማለት ነው። በወር ደግሞ 10 ሺህ ብር ወጪ ብታወጪ፣ 15 ሺውን ወጪ ብታወጪ፣ 15 ሺህ ብር በወር ገቢ ቢኖርሽ የ15 ሺህ ብር ደሞዝተኛ ኢትዮጵያ ውስጥ ምን አይነት ሰው እንደሆነ አንቺም ታውቂዋለሽ። እና ያን ኢንቨስትመንት ደግሞ ለማድረግ አረብ ሀገር ነበርኩ ብለሻል። አሁን ቱርክ ነው ያለሁት ብለሻል። ገባሽ? እርግጠኛ ነኝ ከቱርክ በኋላ ወይ Europe ለመሄድ ነው አሁን እየተንደረደርሽ ያለሽ።
አዎ፣ እንደዚህ።
ከዛ በኋላ ደግሞ ምን ይሆናል እንግዲህ እድሜሽን አንቺ ነሽ የምታውቂው። ከዛ በኋላ ምን ሊፈጠር ይችላል አላቅም። አሁን እኔ ፕላንሽን ወደኋላ ልጎትትሽ ፈልጌ አይደለም፣ ግን ወስነሽ ከመጣሽ ምንም ችግር የለውም። የምችለውን ነገር አደርግልሻለሁ። ዛሬ ኢትዮጵያ ውስጥ የተወሰነ ገንዘብ ቆጥቦ ሰዎች 100ም 200 ሺህም 50 ሺህም ተበድሮ እየሰሩ ያሉበት ሁኔታ ስላለ ምናልባት የት ነው ያ ቦታ ያለው የሚለውን ነገር እጠቁምሻለሁ። ከዛም ደግሞ ገፍቶ ከመጣ የሚያስፈልግ ነገር ካለ፣ የማግዝሽ ነገር ካለ እንደ አንድ ኢትዮጵያዊ እህት የማግዝሽን ነገር አደርግልሻለሁ። የእሱ ዓላማ በጣም ጭንቅ የሚፈጥርብሽ ከሆነና ለሕይወትሽ አስጊ ከሆነ በእርግጠኝነት ወደ ሀገርሽ ተመልሰሽ በትንሽ መስራትን እችላለሁ ብለሽ ካመንሽበት እርግጠኛ ነኝ ብዙ ሰዎች እየሰሩ ነው አገሪቷ ላይ። አሁን negative energy ያለበት አሁን comment ላይ ራሱ እያየው ነው እና በ50 ሺህ ብር ምን ይሰራል ይላል ሰው። በእርግጠኝነት እኔ 10 ሺህ ብር ጎሎኝ ነው መንሱር፣ 20 ሺህ ብር አለኝ ብለው ባልና ሚስት መጥተው 10 ሺህ ብር ጨምሬላቸው ያን 10 ሺህ ብር ከ6 ወር በኋላ ይዘውት መጥተው ሊሰጡኝ ሲሉ አይ ጨምራችሁበት የሆነ ነገር አድርጉ ብያቸው የመለስኳቸው ልጆች በቀን 15 ሺህ ብር፣ በወር 15 ሺህ ብር፣ 20 ሺህ ብር ተቀማጭ እየሰሩ ነው ያሉት። ስለዚህ በተቻለ መጠን ሀገርሽ ብትገቢ ትዳር ይዘሽ ልጅ ወልደሽ እድሜሽን በስርዓቱ ታስኬጅበታለሽ። በተለይ ከ30 በኋላ ከ40 በኋላ ምናምን ገና ወደ አዎ፣ ገና ወደ Europe ገና ወደ አሜሪካ ለመሄድ ጫፍ ላይ ያላችሁ ሰዎች እኔ እንዲያው ጊዜ ባታባክኑና ተመልሳችሁ ሀገራችሁ ላይ መስራት የምችሉትን ነገር ብትሰሩ ጥሩ ነው።
እድሜ አይቆምም።
እኔ ስደት ለሰው የምመርጠው ከ20 በኋላ ከ40 በታች መሆን አለበት። እኔ አሁን ሰው አሜሪካ ከ40 ዓመት በላይ ያለ ሰው ባይሄድ ነው የምመርጠው። ለምን? ከ40 በኋላ ስትሆኝ ሁለት ሶስት ስራ መስራት ይከብዳል። እድሜውም አለ፣ መቆም ይከብዳል፣ መሸከሙ ብዙ ብዙ ጣጣዎች አሉ። ሸክም ነው የሚሰሩ እያልኩ ደግሞ አይደለም። ውጭ ያሉ ሰዎች of course ሸክምም ያለበት ስራ የሚሰራ ሰው አለ፣ ምንም ማለት አይደለም። ግን ከባድ ነው የሚሆኑ ከእድሜ ጋር። ስለዚህ በተቻለ መጠን እድሜሽ እዛ level ላይ ከደረሰና እዛ አገር የማለፍ እድሉ ጠባብ ከሆነና በተለይ ለህይወትሽ risk የሚያመጣ ነገር ከሆነ እርግጠኛ ነኝ እጅሽ ላይ ያለው ስልክ iPhone ሊሆን ይችላል። ዛሬ iPhone ላይ 100,000 ብር ነው የሚሸጠው ኢትዮጵያ ውስጥ። የ100,000 ብር ካፒታል ደግሞ በእርግጠኝነት ራሴን ዝቅ አድርጌ እሰራለሁ ካልሽ፣ በቅንነት ከሄድሽ፣ positive energy ካለሽ መስራት ትችያለሽ። አሁን ሰው ምን ስራ አለ በ50 ሺህ ብር፣ ምን ስራ አለ በ100,000 ብር፣ አገሪቷ ላይ ሰላም የለም፣ አገሪቷ ላይ ምን የለም ይላል። Of course ብዙ ችግሮች አሉ። እንደ ችግሮቹ ግን still ደግሞ በችግር መሀልም ሰዎች ሰርተው እያደሩ ነው እና እሱን ነው የምመክርሽ። ፈጣሪ ብሎ ከተመለስሽ እቺን ቃል
አመሰግናለሁ። ቦታ እኮ ነው። እኛ አሁን ቦታ ነው ማለት የምትሰራው ብዙ እቅድ ሊኖር ይችላል። አንድ ሰው ብዙ እቅድ ግን ያው ቦታ ለማግኘት በጣም ይከብዳል የምትሰራው።
ያው personal እንዳይሆን ብዙ ሰው እየጠበቀን ስለሆነ የአንቺን መልስ ብቻ እንዳይሆንብን ይሄንን ነገር የምታደርጊው ኢትዮጵያ መተሽ ስድስት እዛ ቁጭ ብለሽ ወይ እህቶችሽ ወይ ወንድሞችሽ ቦታ የለም አትምጪ፣ ቦታ ሁሉ ተይዘዋል ካሉሽ still ያ ነገር አይሆንልሽም። እንዲያው ቆርጠሽ ወስነሽ ትንሽ ብር ይዘሽ መተሽ አገርሽ ላይ ሰርተሽ መለወጥ ትችያለሽ። እንደዛ እያልኩሽ ያለሁት ወደ Europe የመሄዱ እድል ጠባብ ከሆነና still ለህይወትሽ አደጋ የሚያመጣብሽ ከሆነ እድሜሽንም አይተሽ trust me ማፈግፈግን የመሰለ ነገር የለም። በርቺ፣ አውራሻለሁ የኔ እናት። እሺ።
በርቺ፣ አይዞሽ። እሺ አንጾኪያ።
አመሰግናለሁ። አመሰግናለሁ። ተባረክ። እሺ።
ይመችሽ። አንዳንድ ሰዎች ሊያስገብኝ የምትሉኝ አዝዬ ላስገባችሁ እንዴ? ቦታው እኮ የለም። ሰው እኮ ካወራ በኋላ ሲወርድ ነው ማስገባት የምችለው እንጂ የት አዝያችሁ ቁጭ አለ። እኔ ካንጋሮ አይደለሁ። ቦታ የለም እኮ እያሰባችሁ። Thank you አንጾኪያዬ፣ ጨርሰሻል። ውረጅ እሺ፣ ሌላ ሰው እንዲገባ። Okay። ሰላም ማአዚ።
ሰላም ሊያዬ፣ እንዴት አመሸሽ?
እንዴት አመሸሽ ማአዚ?
ሰላም ነሽ ወይ ጓል አደይ፣ እንዴት ነሽ?
አለሁልሽ ማአዚዬ፣ ማዕረግ ሰላም ብያለሁ።
እግዚአብሔር ይመስገን። Hi መንሱር፣ እንዴት ነህ? ይሰማል?
ይሰማል።
Hi መንሱር፣ እንዴት ነህ?
ሰላም፣ እንዴት ነሽ? Mute አድርጌ መስሎኝ ነው። ደህና ነኝ።
ሰላም ነህ ወይ? እንዴት ነህ? በጣም እየሰማ ነው።
እየሰማሽ
አዎ አድንቄዋለሁ በጣም። ለምን እንደ ድንገት ጠዋት ላይ ስፖርት እየሰራሁኝ ወደ ስራ ሊሄድ ቁም ነገር ነበር የሚያወራው እና ከሰዎች ጋር አብራችሁ ከሆናችሁ በኋላ በትዳርም ሆነ በ boyfriend girlfriend አብራችሁ ከሆናችሁ በኋላ የሰው ስም በቃ በመጥፎ አታንሱ ምናምን ብሎ በራሱም ህይወት ዙሪያም ደግሞ ስላወራ oh my God ምን አይነት ሰው ነው ብዬ በጣም በጣም ነው ያደነኩት እና hi hi ብዬ ራሱ እንትን አራኩት ማለት ነው። Follower አልመለሰልኝም። ባቤ ምንም ችግር የለውም ግን ደግሞ ጣሊያን መጥቼ ነበር ምናምን ሲለኝ my God ለምን አይመጣም ተመልሶ እናስተናግደዋለን እያልኩኝ ነበር። የ vacation ቤትም ስላለኝ ያው እንግዳችን ነው ብዬ ነው።
Thank you። እኔ እናት አለው ጣሊያን ስመጣ በጣም ነው የማመሰግነው ማዚ።
ጣሊያን መተህ አይደል? ሰምቼሃለሁ። ጠዋት ጠዋት ስታወራ ጣሊያን መተህ ነበረ።
መንሱሬ በደንብ አልሰማሃትም። የ vacation ም ቤት አለኝ ገብቷል። ቤቴ ሌላ ቤት መዝናኛማ።
አግብቻለሁ መንሱርዬ፣ እኔ አግብቼ ልጆች አሉኝ።
አይ እንዳይጨናነቅ።
ሌላ ነገር
ይመችሽ ማለት ይመችሽ።
እሺ፣ no, no, no። አይ ከመጣ እንዴት ነው ቤተሰብ እንዴት ነው ታስተናግጅ የለ normal እኮ ነው።
አይ ነው አይ ነው እየቀለድኩ።
አይ ሰው እኮ እንደዛ የሚለው እኔ በጣም ብዙ life ያላቸው በጣም ብዙ ጓደኞች አሉኝ። በእውነት ነው የምነግርሽ። ከዛ angle ነው ማዚ follow back አድርጌሻለሁ። እሺ አሁን follow ተደርገናል። እመጣለሁ፣ ቤተሰብ እንሆናለን። እሺ የእኔ እናት።
በጣም ደስ ይለኛል። በእውነት ነው የምልህ፣ ንግግርህን ስላደነቅኩኝ ነው። በጣም በቃ ጭ ጨዋ ሰው ደግሞ አለ እንደ ነው ያልኩት። ለምን አንድ ሰው የሆነ ነገር ካሳለፈ በኋላ ወይ የሆነ ነገር ያወራል ምናምን social ላይ ደግሞ ሰማለሁኝ ትንሽ ብዙም ባላቅም ስለ አንተም ሆነ ስለ ልጅቷ ሲወራ ሰማለሁ እና እንዴት አይነት ጥሩ ሰው ነው በእግዚአብሔር ነው ያልኩት። በጣም አደነቅኩህ። Message ራሱ ከስር እየጻፍኩ ነበረ። ያው አላየኸውም እንትን አላልከውም፣ ግን ይሁን አሁን ስላገኘው በሊያ ግን በጣም ደስ ብሎኛል። ሊያ የኔ ቆንጆ ማዕረ
ወይ ይመችሽ።
ኮሪላ።
Thank you, thank you ማዓዚና፣ thank you ማዕረ።
Hello ልዬ፣ ማውራት እችላለሁ?
ቆይ ትጨርስ ማዓዝዬ፣ ከጨረሽ ውረጂ።
እሺ በቃ በተረፈ አመሰግናለሁኝ ሊያዬ። ቅድም የዘፈነችው በትግርኛ ደግሞ በጣም ነው ደስ የሚለው ድምፅዋ በጣም ጎበዝ ናት።
አይ ነው። እሺ thank you። Gift የምትሰጡ ሰዎች ከሰው ሰው ቢለዩ አመት የማይቆዩ። እኔ አጠገቡ ቁጭ ብዬ አንበሳ ወርዳሉ ብዬ ስጠብቅ አንበሳ ጠባቂ ያደረጉኝ። ይመቻችሁ። Thank you ማዓዝዬ።
እሺ አመሰግናለሁ መንሱርዬ፣ በዚሁ ቀጥልበት የኔ ጌታ። ቻው ቻው።
ቻው ማዓዝዬ። Okay እህታችን ማናት? ነፃነት።
ነፃነት ወይ ልዬ፣ እንዴት ናችሁልኝ?
ወይ
እንዴት ነሽ? ደህና ናችሁ?
አለሁልሽ። ሌላ ሰዎች እንዳስገባ አጭር አድርጉት። እሺ።
እሺ። እኔ መንሱሬ በጣም ያው እንደ ማንኛውም እንደ ሁላችን እንደ ኢትዮጵያዊ አድናቂ ነኝ። ትልቅ ሰው ነህ። ለእኔ ትልቅ ሰው ነህ የሚለው ነገር ይገልጽሃል እና ስራህን appreciate አድርጋለሁ። እኔም የነጋዴ ልጅ ስለሆንኩኝ ንግዱም ውስጥ አለሁበት። ምክንያቱም ከአገሬም እዚህም ነው የምሰራው። ግን አሁን አንድ ነገር ላስተላለፍ የፈለግኩት ነገር አለ። ይህን ሰሞን የሚወራ ወሬ አለ ስለ በስራችን ሁኔታ ዲያስፖራው አረብ ሀገር ያሉት ይሆናሉ፣ እኛ አውሮፓ ያለን እንሆናለን፣ አሜሪካን እና በተለያየ መንገድ ነው ገንዘብን የምናገኘው። በረዶ፣ በረሃ፣ ሁሉም ነገር ሰብቅ እና ይህን ሰሞን እየሰማሁት ነገር እንዴት ነው አንተ አሁን ሀገራችሁ ገብታችሁ ስሩ ምናምን እያልክ ነው። ጥሩ ምክር ነው። እኔም appreciate የማደርገው ነገር ነው። ግን እዛ ጋር invest ያደረግነው እዛ ጋር የሰራነው እኮ አሁን shock እያደረገን ነው የምንሰማው ነገር። እንወርሳለን፣ ይወረሳል፣ እንደዚህ ይላል፣ receipt አሳዩ፣ እንደዚህ ያሳዩ። መጀመሪያ እኔ መልዕክት እንድታስተላልፈልኝ ነው የምፈልገው። ከመንግስት ጋር ችግር የለብኝም። እኔ ግን እንዴት ነው ይወረሳል እንደዚህ ይላል ያለ ያለው ያለን ዲያስፖራ እንዴት ነው ወደ ሀገር እንኳን አይደለም ግቡ ብዬ ልመክር፣ እኔ ራሴ invest ያደረኩትን እየቆጨኝ ነው ማለት ነው። ምንድን ነው የሚካሄደው? ምን ማለት ነው you know? ስለዚህ አንተ እዛ ስለምትኖር እርግጠኛ ነኝ እያንዳንዷን information አላችሁ የእኛ ባለስልጣናቶች በሙሉ ማለት ነው። ሲጀመር እንደዚህ አይነት ነገር ከተጀመረ ደግሞ ሀ ተብሎ ከራሱ ከመጀመሪያ ከቤተ መንግስት ነው ሊጀመር የሚገባው። እና አሁን እኔ አንድን ዲያስፖራ ገብተህ ሀገር ላይ invest አድርግ ብዬ አልመክርም። አሁን በዚህ ሰዓት ላይ መጀመሪያ invest ያደረገው ዲያስፖራ የራሱን የሆነ ንብረት ወርስብሃለሁ ወርስብሃለሁ ትወረሳለህ ከማለት መጀመሪያ እዛ ጋር ያሉትን መጀመሪያ ፓርላማ ጀምሮ ያላቸው ነገር ከራሳቸው ደሞዝ ጋር ኢትዮጵያ የሚኖር ባለ ሀብቶች በሙሉ፣ ዲያስፖራ አይደለም ባለ አምስት ፎቅ እና ባለ 10 ፎቅ እዛ ያለው አጭበርብሮ ኢትዮጵያን አጭበርብሮ ምን ብሎ ገሎ አስገድሎ የዘረፈውን መጀመሪያ ማጣራት አለበት። እዚህ አመድ በልቶ ተፍቶ ደም ተፍቶ የሰራውን አይደለም መውረስ። እና ይሄ ነገር እንዴት ታየዋለህ መንሱሪ? አንተ ትልቅ ሰው ስለሆንክ ነው የምጠይቅህ በእውነት።
Tap tapation guys, tap tapation, tap tapation.
ተረድተኸኛል አይደል?
Thank you.
Tap tap አድርጉ።
ነፂ።
ያው ነፂ፣ እኔ እንደምታውቂው የፖለቲካ ሰው አይደለሁም፣ የመንግስት ቃል አቀባይም አይደለሁም።
አይ ነው።
መንሱር just ሽቶ እየተቀባ ዛሬ የሚኖር ሰዎች positive energy እንዲኖራቸው መልካም እንዲሆኑ የሚናገር ሰው ነው እንጂ እውነቱን ለመናገር ኢትዮጵያ የራሷ ሕግ አላት። ሕግ አውጪዎች አሏት፣ ሕግ አርቃቂዎች አሏት፣ ሕግ አጽዳቂዎች አሏት። ስለዚህ ሕግን በተመለከተ መንግስት የሚያወጣውን አዋጅ በተመለከተ ምንም አይነት complain የማድረግ ስልጣኑ የለኝም። አንደኛ ነገር እኔ እንደ ዜጋ የሀገሬን ሕግ አክብሬ ነው የምኖረው እንጂ በምንም ተአምር ይሄ ይሁን ያ ይሁን ምናምን አይ ነው ያንቺን feeling በደንብ ነው።
አይ No፣ እኔ አሁን እኮ ልልህ የፈለግኩት ነው አንተ እንደዚህ ታደርጋለህ።
ግን ነጽዬ ያለሽ ደቂቃ ሌሎች ብዙ ሰዎች አሉ እና
እሺ መንሱርዬ፣ እኔ አሁን ልልህ የፈለግኩት appreciate እንዴት ነው ወደ ሀገራችሁ ግቡ ለማለት የሚያስደፍር ነገር የለም ነው እያልኩኝ ያለሁት። እና እንዴት ታየዋለህ? የሚመለከተው አካል የሚሰማንም ደግሞ ይኖራል።
እውነቱን ለመናገር ያው ሚዲያው በትልቅ power አለው።
አንተ
ብዙ ሰዎች ቀላል እንዳይመስላችሁ ብዙ ሰዎች ያዳምጡታል። ስልጣን ላይም ያሉ አገር የሚመሩ ስራ አስፈጻሚዎች፣ የመንግስት አካላት ብዙ ሰው እዚህ ውስጥ ይኖራል። ነገር ግን አዎ፣ ምን ለማለት ፈልጌ ነው፣ ህግ ህግ ነው።
አሉ።
ከዛ በተረፈ ግን አሁን እያልሽኝ ያለሽው ነገር እኔ በበኩሌ ቅድም እህቴ አረብ ሀገር ነበርኩኝ፣ አሁን ደግሞ ቱርክ ነው ያለሁት። ምን ይሻለኛል፣ ወደ ሀገሬ መግባት ፈራው ያለችውን ቢያንስ በትንሽ ጀምረሽ መስራት ትችያለሽ። እድሜሽ እየገፋ ከሆነና ከቱርክ አሁን እሷ ያለችው ወደ ዱባይ፣ ወደ አረብ፣ ወደ Europe ለመሄድ ነው። እድሜሽን አይተሽ እድሜሽ ገፍቶ ከሆነ እባክሽን ወደ ሀገርሽ ተመልሰሽ ቢያንስ ቡና እንኳ እየሰራሽ ብትሰሪ ይሻልሻል። በህገ ወጥም እንዳትሄጂ፣ አደጋም ህይወትሽ ላይ እንዳይመጣ። በተጨማሪም ደግሞ ህግና ደንብ ጠብቆ ለሚሰራ ሰው አሁንም ቢሆን አገሪቷ ተስፋ እንዳላት ነው እኔም አውቀው። ነፃነት በምን angle እንዳየሽው አላውቅም። ህግና ደንብ ጠብቆ
ነው እኔ በምንም angle ማየት ሳይሆን ትክክልም ሊሆን ይችላል እኮ። አሁን እኔ ያለውን እንትን መቃወም ሳይሆን ወደ ሀገራችሁ ግቡ የሚል ያስደፍረናል ወይ ነው።
ግን ሌሎች ሰዎች ስላሉ ይሄኛውን ጥያቄ ነጽዬ ይቅርታ ጋር መንሱር ቤት አሉት እንደዚህ አይነቶች ጥያቄዎች። ምክንያቱም ዛሬ ቲክቶክ እሺ
እሺ ልዩ መንሱሬ፣ በቃ አንተ ግን ትልቅ ሰው ነህ፣ መልካም ሰው ነህ። ሽቶንም አድናቂ ነኝ፣ የሽቶም አድናቂ ነኝ ራሴም።
እና ወደ ሽቷችን እንግባ። እሺ፣ በጣም ነው ማከብር፣ በጣም ነው የምወድህ።
ሽቶ ላኪልኝ። አሁን በሚመጣ ሰው ሽቶ ላኪልኝ።
Thank you. እልክልሃለሁ። እኔ ራሴ አመጣልሃለሁ የፓሪስ ሽቶ። It's okay። ላክልኝ ስሙን ብቻ የምትፈልገው። እሺ መንሱሬ፣ በጣም አመሰግናለሁ። ቻው፣ ሰላም ሁኑልኝ። እሺ አውርጅኝ። እሺ ልዬ ቻው።
እሺ፣ ይመችሽ፣ ይመችሽ፣ ይመችሽ።
እድል አገኘሁ ላወራ በእናታችሁ።
አንተ አይደለም ጃክሰን፣ ቆይ mute አድርግ በተራ።
እሺ ሊያይ፣ እሺ።
ከላይ ያለች አይሻ ቆይታለች። አይሻ አውሪ።
Okay፣ በቅድሚያ አሰላሙ አለይኩም፣ እንኳን አደረሰ፣ ኢድ ሙባረክ እላለሁ። ሲቀጥል ይውዬ ደስ ትይኛለሽ፣ ትመችኛለሽ፣ አድናቂሽ ነኝ። አንቺ ያለሽበት ሀገር ነው የምኖረው። Follow back መልሽልኝ እና ባገኝሽ ደስ ይለኛል። መንሱር ደግሞ ያለኝ ጥያቄ ለወደፊት ፕሬዚዳንት ስትሆን የተመቻቸ የመቃብር ቦታ ትግራይ ላይ እንዲሰጥ ለሙስሊሞች ምን ሀሳብ አለህ? እዚህ ላይ የመቃብር ቦታ የላቸውም እና ለረዥም ዓመት ይቸገራሉ። እዛ ላይ ምን ለመስራት ታስባለህ?
አንቺ ትግራዊት ነሽ አይሻዬ?
እንድታሰብ ወሎዬ ነኝ።
ምን አገባሽ ታዲያ ስለ
ምን አለ መሰለሽ፣ የትግራይን ጉዳይ ለትግራይ ትታዩና ሌላ ይሄ ሀሳብ አይደለም። ይሄንን የሚያደርገው የትግራይ አስተዳደር ይችኛዋን ፖለቲካዋን ትተሻት እኔ ሀገር የምትኖሪ ከሆነ ወርደሽ tap tap ብታደርጊ ደስ ይለኛል።
አይ no።
እኔ እንደዚህ አይነት ፖለቲካ አሽሟጣጭ ፖለቲካ ስለማይመቸኝ ነው። ስለ ትግራይ ማውራትም ማሰብ የሚችሉት ሙስሊም ትግራዮች ናቸው። ትግራዋይ ሁሉም በክልሉ የክልሉ አስተዳደር አለው። መንሱር እኮ የምንጠይቀው ጥያቄ ወደፊት ምን ታደርጋለህ ብለን ነው እንጂ መቃብር ፈልግልን የኢትዮጵያን ኢኮኖሚ አውርድልን ብለን እኮ አይደለም። እሱ እኮ normal እንደኛ እኮ ነው። ሀብታም ስለሆነ ነው የማሽቃብጠው። ለማንኛውም anyway no, ይሄንን እንደዚህ አይነት ፖለቲካችሁን መቀለባበሱን ተይው። አንቺ ወሎ ውስጥ ስላለው ክርስቲያኑና ሙስሊሙ በፍቅር እንዲኖር መስራት ብቻ ነው። እሺ፣ ስለ ትግራይ የትግራይ ክልል ይስራበት። እንዲህ አይነት ታክቲኩን ታቆሚዋለሽ። Yeah, okay። ማን ነው ቀጣይ? ሄርሚ፣ no, ሄርሚ፣ no, ይቅርታ፣ ጊደይ።
ግደይ፣ እሺ።
Yeah.
ሊያዬ በጣም የዘመስግን በጣም አመሰግናቸዋለሁ። Thank you። ይሰማል ድምፄ?
እወ፣ yeah።
አዎ ሊያ ብጣዕሚ እየ ዘመስግን። Live ቲክቶክ ተኸታተሊ እምበር live ኣትየ ኣይፈልጥን። ብጣዕሚ ሊያ thank you፣ ብጣዕሚ እየ ዘመስግን። ኣብዚ ዓብዪ ገዛ እዚ ንምርካበይ፣ እዚ ትልቅ ቤት ላይ መገኘቴ በጣም ደስተኛ ነኝ።
Thank you ዝሓወይ።
መንሱር ጀማል፣ መንሱር ጀማል ይላል። ይህንን መነጸር ይታያል አይደል? ውስጥ ነው የሚያየው፣ ውስጥ ነው የሚያየው፣ ውስጥ።
እስቲ ውስጤ ምንድን ነው እያየ ያለሁ አሁን?
የሚገርም ነገር አንድ ሊያየ አንድ እየተመላለሰ እናወራ። ወደ አልጋህን ስትገባ
3 ደቂቃ አለ። በ3 ደቂቃ ውስጥ
እሺ። እሺ ሊያየ፣ እሺ፣ ኣቴ ስለዘይፈልጥ ግን ንዓይ ኣንውሕ ተይተብለይ ደስ ይብለኒ። Already ሽግር የብሉን፣ እወርዳለሁ እኔ እናንተ ባላችሁ።
3 ደቂቃ አውራ።
ወደ ቤት እየገባህ ወደ አልጋህን ምንጣፍ ተነጥፎ ሳይ ይሄ ማን ጠቅላይ ሚኒስተር ነው አቀባበል ሊደረግለት ምናምን ብዬ እያየው በቃ የሚገርም በቃ እርግጠኛ ነበርኩ ድዋይ እንደሆንክ ማለት እና በጣም ደስ ብሎኛል መንሱሬ፣ እወድሃለሁ። በጣም አድናቂ ነኝ። ከ2 ዓመት በፊት በአካል ተገናኝተን ነረን፣ ልታስታውስ ትችላለህ። ሀመሩ መኪና ይዘህ ደንበል አካባቢ ኢነርጂ ባትሪ የሚባል ታስታውሳለህ? ለዚህ የለንም የዚህ ከፍ ይላል ባትሪው፣ ኢነርጂ ባትሪ የሚባል ደንበል ኢቢሲ ትሬኒንግ የሚለው አካባቢ።
አዎ፣ ልክ ነህ። ጎማ ጎሚስታ ምናምን ያለበት።
ጎሚስታ ኢነርጂ መጥተህ ባትሪም ምናምን ብልሃቸው፣ አይ ለዚህ የሚሆን ባትሪ እንኳን ከፍ ይላል የዚህ ባትሪ፣ ባትሪ የለንም ምናምን ብለህ እኔ ላይ ያነጋገርኩለት ትዝ የሚልህ ከሆነ።
ትክክል።
እና ምን ልልህ ፈልጌ ነው፣ አጠር ባለ መንገድ በጣም አንተ ጎበዝ ሰው ነህ፣ ለወንዶች አርአያ የምትሆን። እኔ አንዳንድ ሰዎች በጣም መንሱር በጣም አዝናለሁ። ቀጣይ አመት ወይም ወደፊት ጠቅላይ ሚኒስትር ሆናለሁ ስትላቸው አሁን ከፖለቲካ ጋር መያያይዙ ሰዎች በጣም አዝናለሁ። ምትለው እንኳን አይረዱህም እንዴ? ምንድን ነው አንተ? እኔ ታራ ሰው ነኝ፣ ሽቶ ተነፍቼ ስለ ሰላም ነው የምሰብከው ስትል አንተ ኦሮሞ ነው የምትደግፈው፣ አንተ ትግሬ ነው የምትደግፈው። ምንም በቃ የማይጥም ነገር። እኔ የሚገርም ነገር live ገብቼ አላቅም እንደምልህ ነው። አንተም ሞክራለሁ፣ ያው ስለሚበዛ አንድ ቁጥር ጽፋለሁ፣ ሲጨንቀኝ ሁለትም አደርገዋለሁ፣ ሶስትም አደርጋለሁ። እና ልልህ የፈለኩ ምንድን ነው፣ ባለፈው አሜሪካ በነበርከው ምስክሬ ሙሉ በሙሉ live ህን ሙሉ በሙሉ ተከታትየዋለሁ። አንተ ያረከው ነገር እሷ ልታረገው የነበረው ነው አንተ ያረከው። በአጭሩ ከእሷ ከተለያያችሁ በኋላ እኛ ኢትዮጵያውያን culture የሚባል ነገር አለ። ከእሷ ከወጣህ በኋላ ማለት የነበረብህ የቤትህን ጓዳ አልጋ የተጋፈፍክበት ማውራት ነበረብህ። አታወራም። ወጥተህ ምንድን ነው ለስራ አንተ ይመስላል፣ ትክክል ነው፣ ነጋዴ ነህ፣ ለስራ ነው የመጣሁት ለአሜሪካ። እንዴ እንዴት እንደዚህ ትላለህ? አብረን አድረን አብረን እቺ እውነት እኔ ሴት መሆኗ በጣም አፈርኩ፣ በቃ አፈርኩ በጣም። እውነቴ ነው የምነግርህ። ለምን መሰለህ እኔ እንደዛ ልልህ የፈለኩት ክብር የሚባል ነገር አለ። አንተ የራስህ ክብር። እኔ ከባለቤቴ ጋር የነበረኝ ጉዳይ ከተፋታሁ በኋላ ሌላ ሴት ላገባ ነው፣ እሷም ሌላ ወንድ ልታገባ ነው። እዛ የነበረው ጉዳይ ምንም በቃ ልታወራው አትችልም። ይሄ የሁለት ሰዎች ጉዳይ ነው።
ቆይ አንድ ጊዜ፣ ምንድን መሰለህ ግላድዬ ማዕሬ፣ ስለ እሱ አናወራም ብለን ነበር። አሁን እኮ just ጥያቄ እና ገባኝ።
Sorry፣ ይቅርታ። በቃ ጥያቄ ጠይቄ ልውረድ።
እሺ፣ እሷን ጠይቅና።
አይ እኔ ሊያየ እቺ ነገር በጣም ላወራ ፈልጌ ጽፌ ምናምን ሊመልስልኝ ስላልቻለ ነው ተሰምቶኝ ነው። ይሄ እኮ ኢትዮጵያዊ መሆን ራሱ የሚያመጣው መልክ ስላለ ነው። እና ምናልባት እሷ የምታደርገው ነገር በውጭ ዜጎች ምናምን ሊሰራ ይችላል። Anyway መንሱር፣ እኔ ደንበል አካባቢ ነው የምኖረው፣ ቦሌ ፀጉር ቤት አለኝ። አንድ ቀን ብቆርጥህም ደስ ይለኛል ፀጉርህ።
እመጣለሁ። በውስጥ ስልክህን ላክልኝ። ችግር የለም።
እልክልሃለሁ። ፀጉር ቤቴ ለአንተም ባይመጥ ለአንተም ባይመጥን
ችግር የለም። ችግር የለም። Trust me፣ እመጣልሃለሁ። ማስታወቂያ ትሰራለህ፣ post ታደርጋለህ። በውስጥ ጻፍልኝ ስልክህን። አብሽር ወንድሜ። ትልቅ
Thank you, thank you። እና
ወደፊት ደግሞ አብሽር።
Thank you.
እና እሺ፣ አመሰግናለሁ ሊያየ፣ thank you። በጣም እየዝፈተውኩ ጓል ዓደይ ቤትሽ ትልቅ ይሁን።
አሜን አሜን አሜን። ከም ህዝብና የብዛሕና።
መንሱር፣ ጎብለል ጎብለል ማለት ትርጉሙ ታውቃለህ? ቅድም ጎብለል እያለች እየዘፈነችልህ ነበር። ጎብለል ማለት ትርጉም ምን መሰለህ? ወደ አማርኛ አችል ተርጉምልህ። ብዙ አንበሳዎች አሉ፣ የአንበሳዎች አለቃ ማለት ነው ጎብለል። አወቅከው? ትልቁ አንበሳ ጎብለል ማለት አንበሳዎች፣ ብዙ አንበሳዎች አሉ፣ ግን እሱ በመካከላቸው ማንንም አይፈራም። ዝም ብሎ በመካከላቸው ጥሶ የሚሄድ ማለት ነው ጎብለል ማለት ትርጉሙ ነው። Thank you ሊያየ፣ በቃ አውርጂኝ፣ በታች ሁኜ ሰማቸዋለሁ tap tap እያደረኩ።
እሺ፣ ጎብለል ጎብለልን ዛሬ thank you ማዕሬ፣ thank you። እሺ ቀጥል ሄርሚ፣ ቀጥል ሄርሚ፣ ቀጥል።
Hi ሊ፣ እንዴት ነሽ? ደህና ነሽ ወይ? ብዙ ጊዜ ያው ልዬ አወራሽ፣ በጣም ነው የማወራሽ፣ በጣም ነው የምወድሽ፣ በጣም አደንቅሻለሁ። በጣም ማለት ትክክለኛውን ነገር ነው የምትናገሪው እና ብዙ ጊዜ በጣም ነው የማደንቅሽ ማለት እኔ ከምለው በላይ እውነት ለመናገር ማለት ነው። በተለይ ትችትን ስለማትፈሪ ማለት ነው። ብዙ ጊዜ ንግግራችን ሰውን የሚያሸማቅቅ ነገር ስለሆነ ያንን ነገር አለመሸማቀቅሽ በጣም ነው ማደንቅሽ ሁሌም። እና አንዴ ሁሉ በጣም ረጅም ሌሊት አብረን ስናወራ አምሽተናል ስንጫወት ከረቆ ትንሽ ቆይቷል እና አሁን ግን የገባሁት መንሱርን ለማድነቅ ነው። የሚገርመው አየዋለሁ አዲስ አበባ ብዙ ጊዜ ቦሌ ምናምን አገኘዋለሁ። አላደንቀውም የነበር እውነት ለመናገር በአጠገቢ ምንም አይመስለኝም፣ የሆነ ጉረኛ ምናምን ብዬ ነበር መስለኝ። ግን እውነት ለመናገር በቃ የሰው ልጅ ትህትና የሚለውን ነገር የተማርኩት መልስ አለመስጠት ሰውን እንደሚገል የገባኝ እሱን አይቼ ነው መንሱርን። እና እውነት ለመናገር ትህትናክ እውነት እውነት ለመናገር በጣም ጠንካራና ማንኛችንም ጆሯችን ላይ ለራሳችን ክብር አለን። ይሄ ክብርም ዝቅ የሚያደርግ ነገር አይደለም፣ ግን በጣም ከፍ የሚያደርግ ነገር አሁን ላይ ራሱ የሚያደንቅህን ሰው ማየት ትችላለህ። ምን ያህል ትህትናክ ማለት ከባድ ነው። ሰው መታገስ ማለት ሰዎች በህይወት ገብቶ መፍረድ ማለት በጣም ነው የሚያመው እና በጣም መንሱሬ፣ በጣም አድንቄሃለሁ። በጣም በጣም ከምልክ በላይ። እንግዲህ በዚህ ቀጥልበት። ያው የሚዲያ ሰው እስከሆንክ ድረስ እንግዲህ ከዚህ በላይ ሊያስፈልግህ ይችላል። ስህተትና ድክመት እየተፈለገ እንደሚሰራ ይገባሃል። More ንቀህ ማለፉ ግን በጣም ያንተ አቅም እንዳለክ ነው የሚያሳየው እና በጣም አድንቄሃለሁ። እውነት በጣም respect እንዲኖረኝ ነው ያደረገ።
Thank you ሄርሜ።
እና ልዬ በጣም ነው የማመሰግነው። እወድሻለሁ በጣም የኔ ውድ እና ደህና አምሹ። Thank you፣ በጣም አመሰግናለሁ ልዬ።
እሺ፣ thank you የኔ ቆንጆ፣ thank you, thank you። እሺ ቀጥል ጃክሰን ወንድሜ።
እሺ ሊያየ፣ ከልብ አመሰግናለሁ የኔ እናት። መንሱር፣ I'm little brother for you። ከዝዋይ ነው፣ የዝዋይ ልጅ ነኝ ተወላጅ። በጣም በጣም ይሄን እድል ስላገኘሁ የምር ደስ ብሎኛል። ይቺን ነገር ልንገራችሁና like የሆነ ለምሳሌ ትንሽዬ ዛፍ ካላደገች ንፋስ ያን ያክል አያሰቃያትም። በጣም ከፍ እያለ ሲመጣ ነፋሱ ወደ ታች ወደ ላይ እየመለሰ like ዛፉን ይጎዳዋል ማለት ነው። እና መንሱር ካላደግክ እንትን አይልህም። So የሆነ ነገር happen ሲያደርግ እያደግክ እንደሆነ ነው። እኔ እንግዲህ ይሄን ለአንተ አልነግርም እና 10ኛ ፎቅ 11ኛ ፎቅ ምናምን ከፍ እያልክ ስትሄድ ታች ያለ ሰው ያንስብሃል። So that much ሰዎች ሲወቅሱ፣ ሰዎች comment out ሲያደርጉልህ ምናምን fault finder ሲበዛ እያደግክ እንደሄድክ ነው ሊሰማ የሚገባው። Appreciate ላደርግ እወዳለሁ። 2013 ላይ ጎግል አንድ ጊዜ እያደረኩኝ "Who is famous person in Ethiopia" ብዬ ስጽፍ ባይገርምህ መጀመሪያ ላይ የመጣልኝ ኃይለ ስላሴ ነበር። ፖለቲካ አይደለም፣ እሺ ይቅርታ አድርጉልኝ። ከዛ እንዴት ኃይለ ስላሴ ብዬ አሁንም ወረድኩና "Who is famous person in social media" ብዬ ስል መንሱር ጀማል ብሎ ነው የመጣልኝ። እና ሚዲያ ያከበረውን ሰው፣ ጎግል ሳደርግ ያገኘሁትን ሰው እንትና አይረባም ቢል ገብቶሃል። በቃ already እሱ እንትን ላይ መሆን ልክ ላይ ደርሷል። So that's why ይህን ያክል ለአንተ respect አለኝ። በርታ፣ ቀጥል። ብዙ ሰርተሃል፣ ብዙ አድርገሃል። ደጋጋሚ እየጽፌ እየረበሽኳችሁ የነበረበትን ሀሳብ ልንገራችሁ። እድሉን እስካገኝ በጣም ስጨነቅ ነበር እና ሊያዬ፣ can have one minute to speak in Afaan Oromo? ትንሽ በዛ በገልጸው ደስ ይለኛል። አንድ
ምን ጥያቄ አለው? ቋንቋ እኮ ነው። አውራ።
Thank you፣ አመሰግናለሁ።
Thank you.
Mansuur, na dhagaa jirta si'a?
Itti fufi, dhaga'aan jira, dhaga'aan jira.
እሺ maasee ani Gannaa Bulbulaa jedhama. Abbaan koo na jalaa badee waggaa 26 27 lakkoofsisee jirra. Intalti haadhaa koo umrii 24 maadhaa kiyyaa torbaan lamaa kan na jalaa duute amma bu'arra jira. Uffata gurraacha uffadhee boo'icha sanirra jira. Isa kana keessa abbaa keenya yaannee yooma argine jedhee miidiyaa baay'ee irra yaalii godhaa jira. 26 27 ani ijaan hin beeku, amma obboleettii jette hangafaa malee ijaan hin beeku. Maal rakkadhee Miikoo Riichi fa biratti illee message ergee WhatsApp illee annaagireen naan jedhee homaa dubbifne, garuu innis homaa deebii naan deebifne. Haana gargaartuu barbaade atuu akkasiin jedhe hagana beekamtii qabda. Miidiyaatti inform ganaa gootee nama akkanaa soqa jettee akkaawuntii bakkee irratti yoo qaaxxe Mansuur nama kana arguun dhabnu, maatii ijoolleetii haati abbaan jalaa duute, intalti isaa hadha jalaa duute እና dhiifama guddaa waliin maaloo osoo na gargaarte kanas hin jenne isaanis footoo isaa marrajaa isaa akkuma jiru guuratee nu biraa deeme.
Akka gootu suuraa abbaa keetii qabdaa?
Qabatee deeme, waa hundaa isaa qabatee deeme Mansuur. Homaa takkatti nu hambifne mana.
Maal goona, follow back si godheen jira. Bilbila kee naa ergi. Yoo rabbi torban kun deebi'a. Ana biratu hin ta'in Televizyiinii yookiin immoo yuutuubii gurguddaa irratti akka itti dhiyaattee yaada kee kan akka gaariitti dhiyeessitu sifan mijeessa an abshir.
Amiin. Dhugaa rabbi Mansuur, dhugaa dhugaa harmeen kootu akka badaa taate amma Mansuur hin dubbannaa, dhugaa rabbi hin dagatin, dhugumaa bannaati.
Akkan Finfinneetti alan deebi'u galee Natti haasa'i.
Hin deebisa.
Ish, ish.
እሺ hin deebisa. Ulfaadhaa, galatooma. ሊያዬ ከልብ አመሰግናለሁ። Thank you። እሺ።
በጣም thank you, galatoomi brother። አንደኛ ነገር አከበርኩ አከበርኩ፣ በጣም አከበርኩ። ደስ ይላል። ምክንያቱም ሌላ ሰው ዝም ብሎ ነው የሚያወራው ማንም ሰው፣ ግን አንተ ላውራ ወይ ብለህ ነው።
you.
Of course ማውራት መብት ነው፣ ግን ለሌሎች ሰዎች respect እንዳለን ያሳየውና galatoomi my
Blessed, yeah, I'm teacher, by the way። በዚሁ አጋጣሚ መምህር ነኝ። ያው ተዋውቁኝ።
Okay፣ ይመች።
እሺ ሊያየ ከልብ አመሰግናለሁ። እናት you are hero girls, by the way። እሺ defeat ስታደርጊ thank you፣ አመሰግናለሁ።
Galatoomi my brother, galatoomi, thank
ጃኒ ለምን ወጣች?
አሜን።
ጃኒ fake ነው እንዴ? Fake ነች እንዴ? Fake account ነው የገባው?
ማናት ጃኒ?
ኧረ እባክሽ ጃኒ አታውቂያትም? Fake account ነው መሰለኝ።
እውነት አላወኩም። ቀጭኗ ልጅ ነች ይቺ game የምትጫወተው።
ቆንጅየዋ ልጅ።
I don't know፣ አላወኩም፣ ግን አይቻት ነበረ። So እኔ አላስወጣኋት። I think connection ምናምን ይሆናል። ካለሽ ነይ ግቢ።
Fake account ነው መሰለኝ። እሺ ቀጥይ ቀጥይ። ብዙ ሰው እየጠበቀ ነው።
Thank you ጃክሰን my brother። እሺ በዚህ አጋጣሚ
እሺ የኔ እናት፣ have a nice night with nice dream. Thank you.
Thank you brother፣ ይመች። Okay ዘሌዋ፣ እስቲ ጥያቄን ከደሬ ቅድሚያ አንተ ልስጥ። ዘሌ፣ ይኸው ዘሌ እኮ
ዘሌ እየሰማሽ አይደለም። ስልክ መጥቶበታል። ቀጣይ ሰው ያወራ ይሻላል።
Okay ደሬ ቀጥል። ደሬ ፕሬዚዳንት።
ሰላም ብያለው። የቤቱ ባለቤት በመጀመሪያ ኩኒሻ
ወይ ደሬ።
ከበረ ሰላምሽ ይብዛ።
ይመች።
የመንዙር follower ዎች፣ የኩዊንሻ፣ የኔ follower ዎች፣ በአጠቃላይ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። ራሴ ላስታውቅ። እኔ ያው እንግዲህ ደሬ ደርዳሬ ይባላለሁ። እንግዲህ በየሀገሩ እስካሁን ድረስ 42 ሀገሮችን አዳርሻለሁ። ማነህ ለሚለው ጥያቄ ከፖለቲካ፣ ከሃይማኖት እና በሰብአዊነት፣ ሰብአዊነት አይባልም፣ በ international ደረጃ ማድረግ travel ነኝ። እኔን ማነህ ለሚለው ጥያቄ መልስ ልስጥ ለማለት ነው። Okay፣ ወደ መንሱር ጋር ሲሄድ ከምንም በላይ አደንቅሃለሁ አደንቅሃለሁ። ማድነቅህ ለምንድን ነው? የደረሰብህ የተለያየ የ social media ተጽዕኖ መቋቋም በመቻል ፊት ላይ ምንም ነገር አልተነበበ፣ ምንም ነገር። ያ ሁሉ ሲወርስብህ እየሳክ እኮ ነው። ከሚጥሚጣ አምጥቼልሃለሁ ከሚለው ጥያቄ ጀምሮ እስከ እዚህ ደረጃ ላይ የተለያየ ሰው record አድርጎ የሚለጥፈው live ላይ አያለው እና ፊት ላይ አይነበብም። እውነቴን ነው። እኔ በአንተ ቦታ ብሆን አጠቃላይ social media ቲክቶክ እጠፋለሁ። በዛ አትኖርም አውቃለሁ፣ አጠፋለሁ በቃ። ግን ይሄ energy ህን በጣም አደንቅልሃለሁ ከምንም በላይ። ሌላው ምንድን ነው? 2 ደቂቃ አለኝ መሰለኝ። ፕሬዝደንትነት ወይም ደግሞ ጠቅላይ ሚኒስትርነት እወዳደራለሁ ብለሃል። ብታሸንፍ ደስ ይለኛል። ግን ጥያቄው ስታስበው ባለው በአሁኑ ሰዓት እንግዲህ ያለውን መንግስት ደጋፊ ነህ። እንደ እውነት እንደው ያድርገውና ብትሆን ሰው ምን አይነት አመለካከት አለው? የዱላ ቅብብሉ ነገር የሚባል ነገር የሚል ሀሳብ የለም ወይ? አንተ ተቀናቃኝ ሆነ ብታሸንፍ ምናልባትም ተወዳጅነት የበለጠ ሊኖርህ ይችላል ብዬ ነው። ምክንያቱም አሁን ያለውን መንግስት ትደግፋለህ። በድጋሚ አንተ ብትሆን ምን አይነት አመለካከት አለ በዚህ ጥያቄ ላይ ነው። ይሄ ነው እንዳልኩ።
ግን ደሬዬ መንሱር ይመልስልሃል።
በተረፈ
ሙሉ የኢትዮጵያ ሕዝብ አይደለ እንዴ የደገፈው የነበረው? የመንሱር ብቻ ድጋፍ ምንድን ነው ማለት ለማሽቀበጥ አይደለም፣ ግን ሙሉ የኢትዮጵያ ሕዝብ ደግፎታል እኮ የኢትዮጵያ መንግስት። እና መንሱር አንድ ሰው ነው። መንሱር ቢደግፈው ምን ችግር አለው? ማለት እንደ ፖለቲካ ወደ ፕሬዚዳንትነት ሲመጣ ሌላ ጥያቄ ሊሆን ይችላል እንጂ አሁን ላይ ግን
በአሁኑ ሰዓትማ ተደጋፊነት አለ። መንሱር አሁን ወደ 1.8 አለ። በቅርቡ እርግጠኛ ነኝ በሚቀጥለው 2 ሳምንት 2 ሚሊዮን follow ይኖረዋል። በዚህ speed ከሄደ ገባ እና ሰው ይወድሃል፣ ግልጽ ነው። ከምንም በላይ ደግሞ ማደንቅ ምን ታውቃለህ? የሰውን ሃይማኖት አንድ ቀንም ስትቃወም፣ እንደውም በኦርቶዶክስ ብዙ ጓደኞች እንዳሉ ቅድም ራሱ ተናግረሃል። እና ከምንም በላይ የሰውን ሃይማኖት ማክበር የራስን ይዞ ትልቅ ነገር ነው፣ ታላቅነት ነው guys። በጣም በሚገርም ሁኔታ ሃይማኖት ከምንም በላይ የሰውን ሃይማኖት ማክበር ከፈጣሪ ጋር እንትን ማለት ነው። እና ለዚህ ያለ አመለካከት ራሱ ጥሩ point አለኝ።
ይሄ ነው guys። Thank you፣ ጨረስኩኝ።
ይመችህ ደሬዬ።
እወርዳለሁ፣ ሌሎች ቦታ እሰጣለሁ ማለት ነው። Thank you።
ደርዬ thank you so much። ግን ራስህን ምንም ነገር አልገለጽክም። 40 ምናምን አገር፣ እኔ ኢንዶኔዥያ፣ ዩጋንዳ፣ Europe፣ አሜሪካ፣ ዱባይ ምናምን አምስት ሀገር እንደ አንጀባ ብዬ የማወራው አምስት ሀገር ሄጄ ነው አንጀባ የማደርገው። አንተ ግን 40 ምናምን ሀገር ሄደህ ምንም አይነት ራስን በደንብ promote አላረክም።
እንግዲህ
እሱን በደንብ ራስን promote እንድታረግ እፈልጋለሁ። ሁለተኛው ከጠየቀኝ በኋላ ያው ልመልስልህ። ሁለተኛው ምንድነው? ያው ብዙ ጊዜ ከድሮ ጀምረ ከአፄዎቹ ጀምሮ መንግስት ሲመጣ መጀመሪያ ላይ ማንም የተቀበለው የለም። እውነቱን ለመናገር ሁሉም መንግስታት ካለፉ በኋላ ግን ሁሉም ያው ይሄ ቢሆን እኮ ይሄ ነበር፣ ይሄ ቢሆን ይሄ ነበር ይሉ ነበረ። ግን እኔ ፖለቲከኛ ስላልሆንኩኝ ስለ ፖለቲካ ልመልስልህ አልችልም። ምናልባት ቅድም ያልከው የዱላ ቅብብል አይሆንም ወይ ያልካት ነገር ያው አሁን ያለው የኢትዮጵያ ፕሬዚዳንት ታውቃለህ፣ ዱላ ቅብብል ብለን ካሰብን ከዚህ ጋር አይገናኝም። እኔ አንድም ቀን ጠቅላይ ሚኒስቴር እሆናለሁ የሚል ህልም ተናግሬ አላውቅም። የኢትዮጵያ ፕሬዚዳንት ከተወሰነ ዓመት 7ም ይሁን 8ም ዓመት በኋላ በግሌ ተወዳድሬ ይሄ አሁን ያለው system አሁን prime minister አለ፣ ፕሬዚዳንት አለ። ምናልባት still ይሄ በዚህ የሚቀጥል ከሆነና የማይቀየር ከሆነ system ኡ በሰዓቱ ደግሞ የሀገሪቷ ህገ መንግስት በግል ተወዳድሮ ፕሬዚዳንት መሆን ይቻላል የሚል ነገር ካለ ተወዳድሬ ፕሬዚዳንት የመሆን ህልም አለኝ ነው እምለው። Prime minister ብዬ አላውቅም አንድም ቀን። ለምን? Prime minister political way አለውና አንድ እሱ ነው። ሁለተኛ ደግሞ ለዛ ብዙ ብዙ ነገሮች requirement ኦች ስላሉ ያንን አደርጋለሁ ብዬ አላስብም። ፕሬዚዳንት የመሆን ግን ህልም አለኝ። ያን ደግሞ ስናገር እኔን follow የሚያደርገኝ ሰው ቢያንስ ህልም እንዲያስቀምጥ፣ እኔ የ10 ዓመት የፕሬዚዳንትነት ህልም ካስቀመጥኩ ተሳካም አልተሳካም እኔን follow የሚያደርገኝ ግን ቢያንስ የ5 ዓመት እቅድ፣ የ3 ዓመት እቅድ፣ የ2 ዓመት እቅድ ህልም እንዲኖረው፣ ጎል እንዲኖረው፣ ራዕይ እንዲኖረው የሆነ መልእክት እያስተላለፍኩ ነው ብዬ ስለማስብ ነው እንጂ ዛሬም እኔ presidential ህይወት ነው የምኖረው። ፈጣሪ የተመሰገነ።
Thank you። አጠር አድርጌ ለመለስ ለጠየቀኝ ጥያቄ አንተ ስለ አንተ አልገለጽክም።
Mute, mute, mute አድርጉ guys። ቀጥል ደሬ።
Okay፣ ስለ አራ ስላልከኝ እኔ በእንደዚህ እስካሁን ድረስ በተጓዝኳቸው ሀገሮች ላቲን አሜሪካ አለ በ10 terabyte የሚሆኑ ቪዲዮ፣ አንድ ቪዲዮ editing አድርጎ መፖሰቱ ራሱ በጣም ጊዜ ይፈጃል። Full time job አለኝ። ከዚህም ከዛም ነው scammer ኦችን አበሻ ምን ይማራል? የሆነ ሀገር ስትሄድ የሚያጋጥም ምንድን ነው? ከ airport ስትወርድ የታክሲ scammer ኦች አሉ። የተለያየ አንተ እንደ ቱሪስትነት፣ በአበሻነት፣ በጥቁርነት የተለያየ ጥቃት ሊደርስብህ ይችላል። እንደዚህ አይነት ነገሮችን ቪዲዮዎች ነው እንግዲህ። ቲክቶክ ራሱ ረጅም ቪዲዮ እንደ ዩቱብ አይፈቅድም። ይሄን ነው እንግዲህ የማቀርበው። በአብዛኛው ለየት ባለ መልኩ ነው፣ ከምንም የነጻ፣ ከፖለቲካን ከሃይማኖት የነጻ። ሃይማኖት አከብራለሁ፣ ሙስሊም ሀገሮች እሄዳለሁ እና ይሄ ነው። አሁን ወደ አንተ ጋር ስመጣ እንዳልኩ እንግዲህ ሰው ይወድሃል። ስለ ፖለቲካ ደግሞ የበለጠ ጥልቀት ሲኖር ነው እንግዲህ ወደዛ መሸጋገር የሚኖረው። ብርታቱን ይስጥ፣ ብርታቱን ይስጥ። በአጠቃላይ ያው ትችለዋለህ። ገባ? ዋናው በሰው የሚደርስብህን ጥቃት መቋቋም መቻል ነው። ጭንቅላትህን ማሳመን። Thank you guys። ይህን ይመስላል የቪዲዮ ነው። ለማንኛውም
ብዙ መላጣዎችን ስለምናመጣ tap tap አድርጉ። ይመች ደሬ።
አመሰግናለሁ። Okay፣ በቃ።
ደሬ ለምን ትወጣለህ?
ቱርክ ሄደህ ትፈራዋለህ።
ሌሎቹ chance ለመስጠት ሌሎቹ chance ለመስጠት
አንቺም እኮ አውርተሽ ትወርጃለሽ።
Yeah እኮ I know።
Chance ለመስጠት ነው። ሌሎቹ እጄ ወጣለ።
እሺ፣ በዚሁ እዚህ ያላችሁ 1.6 ቤተሰቦች ደሬን follow ብታደርጉት ብዙ ነገር ትማራላችሁ ብዬ ተስፋ አረጋለሁ።
ኩዊንዬ ጥያቄ፣ thank you have me ኩዊንሻ፣ thank you so much. By the way መንዙር, you are cool person፣ ግን ፕሬዚደንት መሆን እፈልጋለሁ ስትል couple of times ሰምቻለሁ እና that's beautiful። ግን I just wanna ask you about Ethiopian law, how is እንዴት አድርገህ define ታደርግልኛለህ ለእኔ? Because I don't understand that much። እንዴት አድርገህ ነው constitution የሚለውን rule የምታየው? ምን ያህል ነው powerful የሆነ law ሊኖረን የሚችለው in the future?
If you are president or whatever it is, I mean, I like you, you are cool person, like I say, ግን rule that determine እንዴት አድርገህ ነው ኢትዮጵያ ውስጥ ብሔር ብሔረቦች መብት ተከብሮ ወይንም ደግሞ እሱን ትተን how we define Republican እና Democrat representation ማድረግ የሚቻለው? እሱን ብትመልስልኝ ደስ ይለኛል። Thank you.
Tap tap አድርጉ guys። Mute ላይ ነህ መንሱሬ።
ሶሲ፣ thank so much, appreciate፣ በጣም ነው የማመሰግነው። ያው
ዲጂ mute አድርገው።
ያለሽን ነገር ስለነገርሽኝ፣ ግን I don't understand፣ ጥያቄሽ አልገባኝም እንዴት እንደሆነ፣ ወይ ብትደግሚልኝ።
Okay፣ እሺ መንዙርዬ ምንድን ነው ያልኩት?
በአማርኛ Clear አድርገሽ አስረጂ።
የኢትዮጵያ፣ እሺ፣ የኢትዮጵያን ፖለቲካ ህጉን እንዴት አድርገህ ነው መቀየር የምትችለው? አሁን ለምሳሌ የብሔር ብሔረሰብ መብት የሚለው ነገር እንዳለ ሆኖ ይቀራል ወይንስ ለሁለት፣ አሁን ለምሳሌ አሜሪካ ነገር ሁለት ተካፍሏል። ብሔር ብሔረሰብነት የሚባል ነገር ስለሌለ ዲሞክራትና ሪፓብሊካን ናቸው ያሉት፣ right? So አንተ እንዴት አድርገህ ነው አንድ ላይ ብሔር ብሔረሰብ መብትን ስልጣን ብታገኝ እንዴት አድርገህ ነው የምታየው እያልኩ ነው። ግልጽ ነው።
Reality እኔም የማምንበት የብሔር ብሔረሰቦች መብት እኩል እንደሚከበርና ያው እንግዲህ አሁን ባለም ሁኔታ ከመንግስታችንም የምንሰማው የብሔር ብሔረሰቦች መብት እኩል መከበር አለበት የሚለውን ነገር ስለምንሰማ ምናልባት ስለ ብሔር ብሔረሰቦች presidential ደረጃ ስትደርሺ ደግሞ የበለጠ responsibility ው የሀገሪቱ ፕሬዚዳንት ስለሆነ በጣም በሰፊው ሰራበታለሁ ብዬ አስባለሁ። በተለይ የዘረኝነት የሚሉት ነገር በእርግጠኝነት ሊከብድ ይችላል። ግን እኔ presidential campaign በማድረግበት ሰዓት 7 ዓመት 8 ዓመት ገና ስለሆነ እነዚህ ነገሮች በደንብ እየጠሩ እየጠሩ ይመጡና ኢትዮጵያዊነት ጎልቶ የሚታይበት ሰዓት ይሆናል ብዬ አስባለሁ። ዘረኝነቱ በእርግጠኝነት እኔ ሁሌም positive ነገር ነው የማስበው። ሁሌም ከሀገሬ ተስፋ አልቆርጥም። ሁሌም ኢትዮጵያ ተስፋ አላት። ሁሌም ወደፊት የተሻለ ህይወት ይኖረናል ብዬ ነው የማስበው። ለምን negative energy ባወራን ቁጥር፣ መጥፎ ነገር ባወራን ቁጥር ምን ሊፈጠርብን ይችላል? ካለው የኑሮ ውድነት ጋር፣ ካለው ችግር ጋር፣ ካለው የስራ ማጣት ጋር የበለጠ አእምሮን ሊያስጨንቅ ይችላል ብዬ ስለማስብ ቢያንስ የተወሰነ ሰው positive energy ቢኖረው፣ መልካም ንግግሮችን ቢናገር፣ ስለ ተስፋ ብናወራ ብዬ እንደ ሰው፣ ይሄ ከፖለቲካ፣ እኔ ፖለቲከኛ አይደለሁም፣ ስለ ፖለቲካ መመለስም አልችልም ሲጀመር። Just ቅድምም ተናግሬ ያለው መንሱር ሽቶ ከመቀባት ያለፈ ሌላ ምንም ስራ የሚሰራ ሰው አይደለም። ፕሬዚዳንት ሰውን ግን አሁን እየተማርኩት ያለው ትምህርት አለ። የትምህርት ደረጃዬን ከፍ አደርጋለሁ። እንደ ማንኛውም ኢትዮጵያዊ በግል ተወዳድሬ መወዳደር በሰዓቱ መንግስት ከፈቀደ፣ በሰዓቱ ያለው ህገ መንግስት በግል ተወዳድሮ መንግስት ፕሬዚዳንት መሆን ይቻላል የሚል ነገር ካለ social media ን በመጠቀም በደንብ campaign አድርጌ ተወዳድሬ አሸንፋለሁ ብዬ አስባለሁ። እኔ አይደለም ተወልጄ ያደግኩበት፣ ያው ለፓርላማ ለሚቀጥለው 2 ዓመት ለፓርላማ እወዳደራለሁ። ምንም ጥያቄ የለውም። ያው ተወልደ ያደግክበት ቦታ ነው የምትወዳደረው እና አይደለም ተወልጄ ያደግኩበት፣ ማንም ሰው የስለ መንሱር ቤተሰብ የማያውቅ ሀገር እኔ ብወዳደር ዛሬ በእርግጠኝነት የመመረጥ እድሌ ጥሩ ነው ብዬ ነው የማስበው። ተቀባይነት አግኝቻለሁ። ያው ምናልባት ውጭ ሀገር ያሉ ሰው ይሄን ላያይ ይችላል። ግን እኔ ወደ ገጠር ከተማ፣ ወደ ከአዲስ አበባ ውጭ ያሉ፣ even ከተማ ውስጥ አዲስ አበባ ውስጥም ሲሄድ ሰው ለእኔ ያለው አመለካከት፣ ይሄ positive energy ያለው ሰው፣ እኔ እርግጠኛ ሁኜ የምነግርሽ፣ እንዲህ አይንሽን እያየሁ ነው የምነግርሽ፣ ዘረኝነት የለብኝም። እኔ ጀግናውን የአማራ ብሔረሰብ ልጅ አግብቼ ልጅ ወልጃለሁ። እንደዚህ አይነት ችግር ቢኖርብኝ በተአምር ልጅ ሊኖረኝም አይችልም። በጣም ዘር አከብራለሁ፣ እስልምናዬን አከብራለሁ፣ ኦርቶዶክስንም እወዳለሁ፣ እምነቱንም ባልቀበለው። እኔ prime minister ኡን ሳደንቅ አንቺ የምታደንቂውን የፖለቲካ ፓርቲ መሪ ወይ ተቃዋሚ መሪ አንቋሽሼ አይደለም። ይሄን ሳንቋሽሽ ነው እኔን ሰው ሊቃወመኝ የሚችለው፣ ለምን ይሄን አረክ ብሎ። ግን አንቺ የምታከብሪውን፣ አንቺ የምታደንቂውን የፖለቲካ አመራር ላይ ያለ ሰው ወይ ደግሞ ለትግል እየመጣ ያለን ሰው አንድም ቀን በመጥፎ፣ አንድም ቀን በ negative፣ አንድም ቀን በስድብ ያንቋሸሽኩበት ጊዜ የለም። እኔ ግን የማድነቅ የማክበር በግል መብቴ ነው ብዬ ነው የማስበው። ነው ለምን አሜሪካ አሁን ምናልባት ውጭ ሀገር ትኖሪ ይሆናል። ዲሞክራቲክ እና ሪፐብሊክ የሚባል አለ። ዲሞክራቲኩ ጓደኞችሽ ለምን ዲሞክራቲክ ሆኑ ብለሽ አትናገሪያቸው። ወደ ኢትዮጵያ ስንመጣ ግን ለምን እከሌን ወደድክ የሚል ነገር ይመጣል። ባለቤትሽ ምናልባት ሪፐብሊክ ሊሆን ይችላል፣ አንቺ ዲሞክራት ልትሆን ትችላለች። ግን አንድ ቤት እየኖራችሁ በሰላም ፖለቲካው ላይ የተለያየ አመለካከት ኖሯችሁ ተስማምታችሁ ተዋዳችሁ ትኖራላችሁ። ይሄ ነገር ግን ወደኛ ሲመጣ እኔ የፖለቲካ ደጋፊም ተቃዋሚም አይደለሁም። በነገራችን ላይ የኢትዮጵያን ሕግ ግን አክብሬ እኖራለሁ። የምኖርበትን አገር ግን አክብሬ እኖራለሁ። ኢትዮጵያዊነቴን ሁሌም ከፍ እያረኩ እኖራለሁ። ኢትዮጵያ ውስጥ ኢትዮጵያዊነት መያዝ ብቻ ነው ለሁላችንም ሊያዋጣ የሚችለውና more ይሄ ዘረኝነቱ የብሔር ብሔረሰብ ጉዳይ ችግር ውስጥ ነው ለምትይ ነገር በእርግጠኝነት ነገሮቹ ወደፊት እየተስተካከሉ ይሄዳሉ ብዬ አስባለሁ። ሶሲ፣ thank so much።
Thank you ሶሲዬ፣ ጨርሰሻል ብዬ አስባለሁ።
Thank you። እኔም ጨርሻለሁ። Thank መንሱር።
እኔ ግን አንተን በሆን ኖሮ አንድ መልስ ብለው ብሔርተኝነትን ደግሞ ህዝብ ማቆም አለበት። ብሔር መስደብን፣ ዘር መስደብን፣ ዘር ላይ ማንጓጠጥ ማንቋሸሽን ደግሞ እሱን እጸየፈዋለሁ። እንደዛ በብሔር የሚሳደቡትን ሰዎች አስራቸዋለሁ፣ በቃ አስራቸዋለሁ ማለት አለብን። ምክንያቱም እሱ ነው ብዙ ነገር እያጠፋ ያለው። ይሄ ቆሻሻ word የሚጠቀሙት ሰው በብሔሩ የሚያንቋሽሹትን እነሱ ነው። ገባ? እድሜ ልክ እስራት። ሰው ከገደለ ይልቅ እውነቴን ነው የምልህ ብሔር የሚንቅና የሚሰድበውን ነው ማሰር፣ እድሜ ልክ እስራት። እነሱ ናቸው ገባ ቆሻሻ እያደረጉት ያሉት ብዙ ነገሮች። Thank you ሶሲዬ።
Thank you ኩዊንዬ። Thank you መንሱር። Good luck.
Thank you ሶሲዬ፣ I love you.
ሊያዬ።
I will vote for you መንሱርዬ፣ don't worry.
ሊያዬ፣ ቻርጅ ስለሚያስቸግረኝ በጣም ስላገኘሁት በጣም እድሉን ደስ ብሎኛል። ልጠይቅ ሌሎቻቸውን ይቅርታ በመጠየቅ።
እሺ፣ ግን ቶሎ ማናት? ቤዛዊት ናት actually። ግን እሺ 3 ደቂቃ
ቻርጅ ነው። ቤዚ እምቢ አትለኝም።
ጠብቃለሁ። አብሽር።
እሺ።
በቃ 3 ደቂቃ
ሊያዬ በጣም አክባሪሽ፣ thank you, good person። በጣም ብዙ ጊዜ የአንቺን ቪዲዮ ማየት ነው impressed የሚያደርገኝ። ቁም ነገር ነው እንትን የምትዩ፣ በጣም ማከብርሽ ልጅ ነኝ። ወደ መንሱሬ ስመጣ እኔ ያው ሌላው ነገር ላይ ምንም ልጠይቅ አልፈልግም። በምትወጣው ትወጣለህ። Positive ነትህንም appreciate አከብራለሁ። አሜሪካኖቹ ምን ይላሉ መሰለ? እጅግ በጣም ጥሩ፣ ጥሩ አይደለም ይላሉ ብዙ ጊዜ ማለት ነው። Mark ትምህርት ቤት ካየህ 99 ከመቶ፣ 100 ከመቶ አይሰጥም፣ 99 ነው የሚሰጥህ አስተማሪ ማለት ነው። እኔ ብዙ ጊዜ ማለት እንግዲህ ፖለቲከኛ አይደለሁም ብለሃል፣ አከብራለሁ እሱንም። እኔ ደግሞ እንደ አንድ ማወራ አሁን እንደ አንድ ኦሮሞ ብሔርተኛ ሆኜ ነው፣ ኦሮሞ nationalist ሆኜ ይሄን እምልህ ይሄ አንተ የምትወደው ኢትዮጵያዊነት የሚባለውን concept እንደኔ የማይደግፉ ብዙ ሺህ ኦሮሞዎች እንዳሉ ስለማምን ማለት ነው። ይሄ የኔ person ነው፣ ያ የአንተን person አክብሬ ማለት ነው። እና ያ ኢትዮጵያዊነት የሚለው አንደኛ inclusive ስላልነበረ፣ አሳታፊ ስላልነበረ፣ አግላይ ስለነበረ ይሄ nation ና nationality ላይ ኢትዮጵያዊነት ራሱን የቻለ ማንነት ነው። እኔ I am ኦሮሞ nationalist፣ ኢትዮጵያ state ውስጥ የምኖር nationalist ነኝ እንደ አንድ ኦሮሞ person። ሊያ አንድ ተጋሩ person ነች። ኢትዮጵያ የምትባለው state ውስጥ የምትኖር የተጋሩ person፣ ሲዳማውም እንደዛ እያለ ይቀጥላል። አንተ ፕሬዝዳንት የምትለው ስትሆን የኦሮሞ ጥያቄ ይታወቃል። የራሴን እድል በራሴ ልወስን የ self determination ጥያቄ ነው በአብዛኛው የትግሉ ማነሳሻ የነበረው። የኦሮሞ ትግል ይሄ የመደብ ትግል ላይ የነበረውን ትግል ትቶ ወደ state ትግል የተሸጋገረው ኢትዮጵያዊ ማን ነው የሚለው ጥያቄ ከመጣ በኋላ ነው። ራሱ ገና define አልተደረገም። ኢትዮጵያዊ ማን ነው የሚለው። ኢትዮጵያዊነትን ለመሆን መጀመሪያ ማንነቴ መከበር አለ። መንሱሬ፣ አንድ ላርምህ የምፈልገው እንደኔ እውቀት ኢትዮጵያ ውስጥ እኔ ዘረኝነት የለም ብዬ ነው ማምነው። ለምን መሰለህ? ዘረኝነት የትም ዓለም ላይ ከሄድክ የቀለም ነው ያለው። ጥቁር ነጭ ነው ዘረኝነት የማውቀው። እኔ ማንም ተነስቶ የፈለገ ነገር ቢል ምን ቢል የሚያስኬደኝ እኔ አሁን ጋላ ብባል I'm proud ጋላ ብዬ ደረቴን ልነፋ የምችል ልጅ ነኝ። ለምን ይሄ በቃ ከስድብ ያለፈ word የለውም። ዘረኝነት ግን በጣም የከፋ ነው፣ ቀለም ላይ ነው የሚሆነው። ስለዚህ አንተን የምጠይቅህ ብዙ ጊዜ እኔ እንትንህን ይሄ positive ነት ምንን ወደዋለሁ፣ ግን ኢትዮጵያዊነት የሚለውን ስታቀነቅን አንድ ከሚከፉ ኦሮሞዎች አንዱ እኔ ነኝ። ኢትዮጵያዊነት የሚለውን ኖሬውም አላቅም፣ ወደፊትም ልኖረው አልፈልግም። በዛ ማዕቀፍ ውስጥ ነው ስንገደል የኖር ነው። ኢትዮጵያ በሚባል state ውስጥ ኢትዮጵያዊነት አንድ ምሳሌ ላሳይህ። ጀዋር መሐመድ ከለከሉኝ ፓስፖርት ይልሃል ሲመጣ፣ ያኔ ዜግነቱን ሲቀይር አሰሩኝ፣ ከእስር ቤት ስወጣ ደግሞ ጠሩኝና ሰጡኝ። የሚሰጡንና የሚነሱን ካርድ ሊሆን አይገባም ኢትዮጵያዊነት። ኦሮሞ ኢትዮጵያ ነች ችግሩ፣ የኢትዮጵያ ችግር ደግሞ ኦሮሞ ነው። ይሄንን እንዴት ታስታርቀዋለህ አንተ? ይሄን ልጠይቅ ነው። ገብተዋል። ኦሮሞ ሳይሆን ቀርቶ አይደለም፣ አይፈለግም። ልሁንም ቢል ፍቃድ ማግኘት አለበት ኢትዮጵያዊ ለመሆን። አንተ ፕሬዝዳንት መሆን እንደ ግለሰብ ደስተኛ ምንም ማንም ሰው ምኞት ነው፣ vision ነው። ቅድም ጥሩ ተናግረሃል። እኔ 10 ዓመት ከዛ ደግሞ 5 ዓመት ምናምን ያልከውን concept ግን በማይ ገብተዋል። ኦሮሞ ገና ኢትዮጵያዊ ለመሆን ፍቃድ ከኛ ውሰድ በሚባልበት state ውስጥ ለምንድን ነው አንተ የምትጨነቀው ለኢትዮጵያዊነት? እስቲ ይሄንን እንድትመልስልኝ ስለምፈልግ ነው። Complicated እንዳይሆንብህ ይሄን ነው ጥያቄ። በሌላ ጉዳይ ግን በጣም መብት ነው፣ የግለሰብ መብት በጣም ሊከበር ይገባል። የፈለግከው መሆን እኔ doesn't matter ችግር የለብኝም። ይሄን ብቻ ነው የምጠይቅ።
ይመች። ደቂቃ አልቋል። መስጃ ይመልስለት። Tap tap አድርጉ guys።
እኔ I don't know እንግዲህ ምናልባት በደንብ understand እንዲያደርገኝ በኦሮምኛ በመለስለት ይሻላል እና deebii kan amma asirratti si deebisuun barbaadu tokkoffaa maaliif jennaan ani akkan itti amanutti biyyi kan hunda keenyaati. Biyyattii keessatti immoo gaafa jiraan hundi keenya iyyuu wal kabajnee kabajamnee waliin jiraachuu malee okay, no እያሉ ነው ለማለት የፈለኩት ምንድን ነው፣ እኔ personally
ለምን ነው ቋንቋ ነው ማውራት ትችላለህ። እንደዛ የሚባል
አማርኛ እንዲያወራ ፈልገዋል። እኔም በአማርኛ ብትመልሰው ነው ደስ የሚለኝ። ምንም ይሄ እኮ በቃ የግል ሀሳብህን ነው። እንትን አትፍራው።
ይኸውልህ መንሱሬ፣ በኦሮምኛ ማውራት ከፈለክ ማስረዳት በደንብ አድርገህ መብት ነው። ሲጀመር ኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ። መከባበር መቻል ነው እንጂ ማንም ደስ እንዲለው ሳይሆን አንተ ራስህ ሀሳብ መግለጽ በምችልበት ቋንቋ ትገልጻለህ። ምንም ማለት አይደል። ያልፈለገ መውጣት ብቻ ነው።
እንደዚህ እናድርግ። ያው mostly የእሱ ጥያቄዎች ትንሽ ብዙ ነገር ጋር የሚነካካ ነገር ስለሆነ ባልመልሰው ይሻለኛል። Dhiifama wajjin።
አልመለስከውም፣ አከብራለሁ። በቃ ሊያዬ አለመመለስ መብቱ ነው። Thank you።
እሺ። እኔ ዘረኝነት አይደለም። ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ አለ፣ ብዙ ቋንቋ አለ። ሰው በቋንቋው ማውራትን አትከልክሉት። ይሄ ደንበኛ ቆሻሻነት ነው። ያውራ ማንም ሰው። እኔ ሰው ሀገር ነው ያለሁት። የሰው ቋንቋ አወራለሁ። ዘረኛ ይሉኛል አይሉኝም፣ ያከብሩኛል። ድድብናችን ነው እንጂ እኛ እንድንከባበር አንዱ የአንዱን ቋንቋ ቢለምድ ኖሮ ዛሬ እዚህ ቁጭ ብለን ባልተናናቅን ነበር። የሰውን የሌላውን ባህልና ቋንቋ ብንችል ኖሮ እንከባበር ነበር። በዚህ ድህነታችን ባለመማራችን።